የዘንድሮው የ2012 የአረንጓዴ አሻራ ግንቦት 28 ቀን በሐዋሳ ተጀምሮ በትናንትናው ዕለት በባህር ዳር መጠናቀቁ ይታወቃል። 25 ቢሊየን ችግኝ እቅዱም በስኬት ስለ መጠናቀቁም ተገልጿል። ክረምቱ ገና በመሆኑ አሁን በቀጠለው የአሻራን የማኖር መርሃ ግብር በቀሪ ጊዜያት እስከ 2 ሚሊዮን ተጨማሪ ችግኞችን የመትከል እድል እንዳለም ነው እየተነገረ ያለው። ዘንድሮ የአረንጓዴ አሻራ መርሃ ግብር አጠቃላይ አፈጻጸም ሂደት እንዲሁም ወደፊት ምን ይጠበቃል በሚለው ላይ ባልደረባችን ጸገነት ላቀ ተጨማሪ መረጃዎችን ልታደርሰን በሌላኛው ስቱዲዮ ትገኛለች። ከእርሷ ጋር ቆይታ እናደርግ።
አመሰግናለሁ ብስራት። እንግዲህ ቀደም ሲል በተመለከትናቸው ዘገባዎችም የአረንጓዴ አሻራ መርሃ ግብር ላይ የነበሩ ለውጦችና ጉዳዮችን ተመልክተናል። በ2011 ዓመተ ምህረት እንግዲህ በተለይ በጣም ሰፊ የሚባል ህዝባዊ ንቅናቄ መፍጠር ያስቻለ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት መጀመሩ ይታወቃል። በዚህም ግለሰቦች፣ ተቋማት፣ የተለያዩ ቡድኖችና የሃይማኖት ተቋማት ሳይቀሩ በዚህ አረንጓዴ አሻራ መርሃ ግብር ላይ እንዲሳተፉ መደረጉና ትልቅ ንቅናቄ መፍጠር መቻሉን እናውቃለን። በተለይ ደግሞ ሐምሌ 22 2011 ዓ.ም ላይ በመላው ሀገሪቱ የነበረው የዚህ የአረንጓዴ አሻራ የማሳረፍ መርሃ ግብር በርካቶች የተሳተፉበት ነበረ። ህፃን፣ አዋቂ፣ ሁሉም የህብረተሰብ ክፍል እንግዲህ ባለው ቦታ ችግኞችን ለመትከል እንደየአቅሙ የየበኩሉን ጥረት አድርጓል፣ አሻራውን አሳርፏል። በተለይም ደግሞ በችግኝ ተከላው ታሪክ የማስመዝገብ አጋጣሚንም መፍጠር ያስቻለ ነበረ በወቅቱ። እንግዲህ እንደ አጠቃላይ በ2011 የችግኝ ተከላ መርሃ ግብር ላይ ምን ያክል ችግኞች ተተከሉ፣ ምን ያክሎቹ ጸደቁ የሚለውንና በቀጣይስ ምን አይነት እቅዶች አሉ፣ በዘንድሮ ውስጥ ምን ያክል ችግኞች ተተከሉና ምን አይነት ችግኞችስ እንዲተከሉ እቅድ ተይዞ ነበር የሚለውን በቁጥሮች አስደግፈን የምንመለከት ይሆናል ማለት ነው። እንግዲህ የአረንጓዴ አሻራ መርሃ ግብሩ 2011 ላይ ቀደም ሲል እንደተናገረውም በጣም በርካታ ሰዎች የተሳተፉበት ነበረ። ወደ 4 ቢሊየን ችግኞች ተተክለዋል። 2012 ላይ ያለውን ስንመለከት በዘንድሮ ወደ 5 ቢሊየን የሚደርሱ ችግኞች ተተክለዋል። በ2013 ዓ.ም ለመትከል የታቀደውን ስንመለከት ደግሞ እስከ 6 ቢሊየን የሚደርስ ነው። እንግዲህ እስከ ጎረቤት ሀገራትም ድረስ በመሄድ ይህንን ባህል ለሌላውም እንደዚሁ የማጋራት ልምድንም በእቅድ መልክ የያዘ ነው። ከ2011 ጀምሮ በአረንጓዴ አሻራ የጽድቀት መጠንና ከተተከሉትም ውስጥ ምን ያክሎቹ ጸደቁ የሚለውን ስንመለከት ደግሞ 83% የሚሆነው መጽደቁንም ተመልክተናል። እንግዲህ በተደጋጋሚ የሚነገረው በዚህ የአረንጓዴ አሻራ መርሃ ግብር ላይ በያለንበት ቦታ ሆነን ወይም ደግሞ በተከልናቸው ቦታዎች ላይ የተከልናቸውን ችግኞች መንከባከብና እንዲጸድቁ በማድረግ ሂደት ውስጥም ክትትሎችን ማድረግ አስፈላጊ እንደሆነ ነው። ሌላው የምንመለከተው በ2012 የተተከሉ የችግኝ አይነቶችን ነው። እንግዲህ በ2012 የተተከሉ የችግኝ አይነቶችን ስንመለከት በዋናነት ለማህበረሰቡ ጥቅም ላይ ሊውሉ የሚችሉ እንደ አትክልትና ፍራፍሬ አይነቶችን በመትከል ሁልጊዜም ከኑሮ ውድነት ጋር አያይዘን የምንማረርባቸው ከአትክልትና ፍራፍሬዎች ጋር የሚያያዙ ጥያቄዎች አሉ። ባገኘነው ቦታ በአካባቢያችንም ይሆናል በተመረጡ ቦታዎችም እነዚህን ችግኞች በመትከል የምግብ ዋስትናችንን ማስጠበቅ የምንችልበትንም እድል የሰጠ ነው። በዚህም እንግዲህ የተለያዩ የፍራፍሬ አይነቶች እንደ አቮካዶ፣ ማንጎ አይነቶች ተተክለዋል። ከሀገር በቀል ዛፎች ደግሞ እንደ ግራር፣ የወይራ፣ የዋንዛ፣ የኮሶ፣ ዝግባ የመሳሰሉት የተተከሉበት ነበረ። እንዲህ አይነት ዛፎችን በመትከል ደግሞ የአየር ንብረት ለውጥን ማስጠበቅን ብቻ ሳይሆን እንዲህ አይነት ዛፎች ከዚህም ባለፈ እንግዲህ ለተለያዩ ግብአቶች መዋል ይችላሉ። እስከ ውጭ ሀገርም እንደዚሁ መላክ ኤክስፖርት ማድረግ የሚቻልበትንና ከችግኝ ተከላው ጋራም አያይዘን የኢኮኖሚ ዋስትናንም ማስጠበቅ የምንችልበትን እድል መፍጠር ይችላል ማለት ነው። ከዛ ውጭ ግን እንደ አጠቃላይ ከዚህ የአረንጓዴ አሻራ ማስጠበቅ ጋር ተያይዞ የሚነሳው ነገር ሁሉም ሰው እንዲሳተፍበት ነው። በተለይ ደግሞ በዘንድሮ ላይ ህጻናትም ጭምር እንዲሳተፉበት በማድረግ የአረንጓዴ አሻራችንን ስናስቀምጥ ባህል አድርገን ወደፊትም የምናስቀጥለውና ሀገራችን ኢትዮጵያም በዚህ የአረንጓዴ ልማት ውስጥ ተጠቃሽ የምትሆንበትም ማህበረሰቡም ደግሞ እንደ ባህል ይዞት ለትውልድ የሚያስተላልፈው ነገር እንዲሆን ይጠበቃል። በዚህም እንግዲህ ሁሉም የማህበረሰብ ክፍል እንዲሳተፍበት በቀጣይም በተያዙ እቅዶች ላይ የተያዘ እቅድ ሆኖ እንመለከታለን ማለት ነው። በአጠቃላይ እንግዲህ የአረንጓዴ አሻራ መርሃ ግብሩ ላይ እንግዲህ ሀገራችን ኢትዮጵያን ስንመለከት ካለው ዓለማችን ላይ ከሚታየው የአየር ንብረት ለውጥ አንጻር ተጠቂ የምትሆንባቸው በጣም በርካታ ምክንያቶች አሉ። ድርቅን ጨምሮ የተፈጥሮ ሀብት መመናመን፣ እነዚህ ሁሉ ሰፊ ችግሮች ናቸው። ይህንንም ችግር በመቅረፍ ብዝሃ ሕይወትን በማስጠበቅ እንዲሁም ደግሞ የተለያዩ ለምግብነት የሚውሉ የተለያዩ ችግኞችን በመትከል ለኢኮኖሚያችንም ለምግብ ዋስትናችንም አስተዋጽኦ የሚያደርጉ ችግኞችን መትከል የምንችልበትን እድልና እንደ ባህልም ይዘነው መቀጠል የምንችልበት እድል ስለሚኖር ሁሉም ሰው እንግዲህ ከዚህ በኋላ ይሄንን የአረንጓዴ አሻራ መርሃ ግብር እየተቀላቀለ ትልቅ ባህል አድርገን ይዘን እንዘልቀዋለን ተብሎም ይታሰባል።